እየጠየቀ ያለው ስለ ምስል ነው።
እምልህ ክሊፕ ነው። ክሊፕ ማለት እንደ በቪዲዮ የተሰሩ ክሊፖች አሉ አይደል?
ስለዚህ እሱ ምስል ነው።
ያው even ቪዲዮ ስንቀይረው ወደ ምስል ነው የሚቀየረው።
ቃሉን እንግዲህ በቤተ ክርስቲያን ምስል የሚባል ስለሌለ ማለት ነው። አንተ ሆን ብለህ እየጠየቅክ ከሆነ፣ ሆን ብለህ አውቀህ ከሆነ እየተናገርክ ያለው ገብቶ ነው ማለት ነው።
በጭራሽ አይደለም።
ከሆነ ማለት ነው። Okay። ስለዚህ ምስል የሚባል በቤተ ክርስቲያን የለም። ቪዲዮም የሚባል በቤተክርስቲያን የለም። ቪዲዮ ለማስተማሪያ ቪዲዮ ሊሰራ ይችላል። እያንዳንዱ ቅዱስ ታሪክ
እኮ አዎ፣ ቪዲዮዎቹን አሉ እኮ የምናያቸው አለ አይደል? እነሱ እንደው እንጂ ቪዲዮ ከዛ በኋላ ደግሞ እኔ አይደለም እኮ፣ እኔ እየነገርኩ ነው። እውነት እኔ ኦርቶዶክስ ነኝ፣ ክርስቲያን ነኝ፣ ኦርቶዶክስ ነኝ።
እሺ፣ የት ቤተክርስቲያን?
በጣም በጣም አክራሪ፣ እውነቴን ነው። የተወለድኩት እዛ መቀሌ ነው፣ ያደግኩትም እዛ ነው። በትግራይ ክልል ነው የምገኘው። ያልሄድኩበት የለም። በጣም ብዙ ገዳሞች ሄጃለሁ። ግን በጣም ጥያቄ የሆነብኝ ነገር እነዚህ ናቸው።
የት ነው መቀሌ?
መቀሌ አዲ ጉዶም የምትባል ከተማ ነው የምኖረው።
አዲ ጉዶም ነው የምትኖረው አሁን?
አዎ።
መቀሌ ነው ተወልጄ ያደግኩት አልኩ። መቀሌ የት ቤተክርስቲያን?
እሺ፣ ቤተክርስቲያን አቡነ አረጋዊ ይባላል።
አቡነ አረጋዊ ነው ያደግከው?
አዎ።
ጥሩ። እኔ ሚካኤል እንዳ ሚካኤል ስለነበርኩ ማለት ነው ከሳቴ።
እንዳ ሚካኤል ማለት ወደ ታች ወደ ሽንቆሮ ሚካኤል የሚሉት ነው መሰለኝ። ወደ ታች ገብርኤል አለ፣ ሚካኤል ማለት ወደ ታች አለ። የሆነ ደብሪ የሚባል ካወቀው።
ደብሪ።
ደብሪ፣ ያው።
አረጋዊ ጋር፣ አረጋዊ የት ጋር ነው ያለ? እስኪ ምልክት ስጠኝ። አጠገቡ ምን አለ? አረጋዊ ቤተክርስቲያን አጠገብ ምን አለ?
አረጋዊ ሚካኤል ከዛ ምን ስላሴ አለ።
አረጋዊ ቤተክርስቲያን ጋር።
አረጋዊ አጠገብ ስላሴ አለ።
ስላሴ ቤተክርስቲያን።
አዎ።
እሺ፣ አሁን አንተና እኔ መቀሌ ተወልደህ እንዳደግክ ልመንህ?
እንዴ ችግር የለውም ነኝ።
አይደለም።
በደንብ አድርጌ።
አረጋዊ ቤተክርስቲያን ጋር ስላሴ የለም። እኔ እኮ እዛ እኮ ነው የኖርኩኝ እኔ።
ዳሞ እንዳትሄድ እዚህ አቡነ አረጋዊ የምልህ ወደዚህ ነው። ዘብረ አቡነ አረጋዊ ደብረ ዳሞ አለ። እሱ ወደዛ ነው፣ ወደ ውቅሮ ነው። እኔ ያለሁት ደግሞ
መቀሌ ከተማ ውስጥ አቡነ አረጋዊ ቤተክርስቲያን እየሰማ መቀሌ ቤተክርስቲያን መቀሌ ከተማ ውስጥ
ወደ ገጠር ይወጣል። ከዛ በኋላ አሁን አንተ ደግሞ ሚካኤል ስትለይ ደብሪ የሚባል አለ። ደብሪ ደግሞ ወደዚህ ወደ
መቀሌ ከተማ ነው፣ መቀሌ ነው ተወልጄ ያደግኩ አላልከኝም?
አዎ።
ታዲያ መቀሌ እኔ የማውቀው አረጋዊ ቤተክርስቲያን አለ፣ እዛ ነው ተወልጄ ያደግኩ አልከኝ። ደብሬ እዛ ነው አልከኝ አይደል? ቤተክርስቲያኗ ጎን አጠገብ ምን አለ አልኩህ። ስላሴ ቤተክርስቲያን አለ አልከኝ። ስላሴ ቤተክርስቲያን አሁን አረጋዊ መቀሌ ከተማ ውስጥ ነው የምትለኝ ወይስ አረጋዊ ቤተክርስቲያን አጠገብ አለ?
አረጋዊ እኔ እኮ ያልኩ ደብረ ዳሞ አቡነ አረጋዊ ነው ወይስ አረጋዊ እኛ ያለንበት ቦታ ነው?
ከተማው ያለው
ከተማው እኛ ያለንበት መቀሌ ሆኖ ማለት ነው። ወጣ ይላል፣ ደብሪ ይባላል። ደብሪ ነው የሚባለው ስሙ፣ ልዩ ስሙ ደብሪ።
አረጋዊ ነው አላልከኝ? መቀሌ ቤተክርስቲያን አረጋዊ ቤተክርስቲያን ውስጥ ነኝ ያደግኩ አላልከኝ?
እኔ ያለሁበት ቦታ እኮ ነው የምነግርህ። አጠገብ ምን አለ ስትለኝ ደግሞ ስላሴ ቤተክርስቲያን አለ።
አንተ እኮ አዲ ጉዶም ነው ያለው አልከኝ። አዲ ጉዶም እኮ ወዲያ ነው ያለው። አሁን እኔ የት ነው መቀሌን ተወልጄ ያደግኩ ስትለኝ መቀሌ ከተማ ውስጥ ከሆነ ቤተክርስቲያን ውስጥ ያደግክ ከሆንህ የቤተክርስቲያን ቃላትን ለይተህ እንድትጠይቅ ነው ማወቅ ስላለብህ።
ምስል የሚባል ስለሌለ ማለት ነው። በቤተክርስቲያን ቃል ምስል የሚባል የለም። አክራሪም ሁን ሌላም ሁን እኔ አይመለከተኝም። ሀሳቡን በአግባቡ እንድትማር ነው እኔ እየጠየቅኩ ያለሁት። ምስል የሚባል የለም፣ ስዕል ነው ያለው። በቤተክርስቲያን ውስጥ ምስል የለም። አሁን ስዕል ነው ያለው። ስዕል ደግሞ ይሄ በራሱ በሸራ ላይ የሚሰራ dimensionless፣ ራሱ በ theology icons dimensionless መሆን አለባቸው እንላለን። Dimensionless ማለት ምን ማለት ነው? እንደ ምስል እንዳይቆጠሩ ወይ two dimension, three dimension እንዳይሆኑ ማለት ነው። ወደ ሐውልት ወደ ምስልነት እንዳይቀየሩ ማለት ነው። ይሄ ምስል አይባልም። እኔ እስከማውቀው ድረስ አክሊል ወጣ፣ አክሊል ወጣሽ ዋላ ብትግርኛ እውን ምስሊ ኣይበሃልን።
ጽቡቅ፣ ሽግር የብሉይ።
በቃ። ስለዚህ ስለ ስዕል ብታወራ ከሆነ፣ እሺ፣ ስዕል የምታወራ ከሆነ ስዕል ነው ማለት ነው። በቃ የምናወራው ስለ ስዕል ነው የምናወራ። ስለ ስዕል የምታወራ ስለ ቪዲዮ እንድታወራኝ፣ ስለ ምስል፣ ስለ ሐውልት እንድታወራኝ አይደለም እኔ የምጠብቀው።
ስለ ስዕል ነው።
ስለ ስዕል ከሆነ የምታወራ፣ ስለ ምስል ስለ ቪዲዮ የምታወራ ከሆነ ደግሞ ስዕል እና ምስል ቪዲዮ የተለያዩ ናቸው። ምስልም ቪዲዮም በቤተክርስቲያን በቀኖና አገልግሎት ላይ የለም ማለት ነው። ዝም ብሎ ለትምህርት አገልግሎት ሊውል ይችላል። በስርዓት አምልኮት ውስጥ
ማለት እኔ የምለው እነዚህ ነገሮች እንዴት ሊሆኑ ይችላሉ? እኔ ጥያቄ የገባኝ እኮ ማለት ይሄ ነገር እንዴት ትክክል ነው? ምን ያክልስ እውነተኛ ነው ይሄ ነገር? አሁን የጌታችን ኢየሱስ ክርስቶስ እንደዚህ እንዳልከው በምስል ተሰርተዋል። ይሄ ምስል እንዴት ነው ማለት እንዴት ልናየው እንችላለን?
ምስሉን እንዴት ማለት ምስል እኮ የለም፣ ቪዲዮ ነው አይደል የተሰራ?
በቪዲዮ አዎ።
በቪዲዮ የተሰራን ነገር ምስል እንዴት ትለዋለህ ነው የምልህ እኮ። ምስል እኮ
እሺ
ምስል እኮ አልተሰራም፣ ቪዲዮ ነው የተሰራ።
ቪዲዮውን ኬት ኮፒ የተደረገ ነው እኮ ነው።
ሰው ነዋ የሰራው፣ ሰዎች ናቸው የሰሩት ታሪኩን ማለት ነው።
እሺ ይሄኛው ትክክል ነው ማለት ምን ያክል ትክክል ነው ይሄ ቪዲዮ? Even ይሄ ቪዲዮ እኔ እኮ የገባ ማለት እሺ የዛሬ 300 ዓመት ቪዲዮ እናምጣ ብንል ኬት እናመጣዋለን?
ቆይ መጀመሪያ ይኸውልህ ታሪኩ ተዛብቶ ተቀምጧል።
ታሪኩ
ተዛብቶ ተቀምጧል።
ያው ከመጽሐፍ ቅዱሱ ጋር እኩል ሊሆንም ይችላል ላይሆንም ይችላል።
ተዛብቷል ወይ? አንተ ቪዲዮውን ስታየው ታሪኩን ቀይሮታል?
የቀሩ ነገሮች የተወሰኑ አሉ ብዬ ነው የማስበው።
እኮ የቀሩ እንዳለ በአንድ ስራ ላይ ለምሳሌ አንድ ሰው
እኔ መጽሐፉን ሳነብና መጽሐፉን አንብቤ ደግሞ ምስሉን ሳየው የሆኑ የተወሰኑ የቀሩ ነገሮች ያሉ እኔ በራሴ ነው፣ እኔ በራሴ በሌላ
ሊቆራርጥ ይችላል። ሊቆራርጥ ይችላል። ሁሉንም ሊያመጣ አይችልም። አይችልማ ሁሉንም የክርስቶስን የ3 ዓመት ስራ ወይም የ30 ዓመት ስራ እንዳለ ሊያመጣው ይችላል። ወንጌልም ላይ እኮ እንዳለ
ይሄ ነው።
ወንጌልም ላይ እኮ እንዳለ አልተጻፈም። ወንጌሉን እኮ ማንበብ አለብህ። ያነበብኸው ወንጌል የዮሐንስ ወንጌል ምንድን ነው የሚል? ይሄ ተጻፈ፣ ነገር ግን ኢየሱስ ክርስቶስ ያደረገው ነገር በሙሉ ተጽፎ ቢሆን ኖሮ ዓለም ባልበቃውም ነበረ ይመስለኛል አለ ዮሐንስ ሲጽፍ። ዓለም ባልበቃው ነበር ምኑ ኢየሱስ ክርስቶስ ያደረገው ነገር ሁሉ ቢጻፍ ኖሮ አለ። Okay። ስለዚህ እንኳንስ በቪዲዮም ሆነ በተለያየ መንገድ ተጽፎ በፈለገው መንገድ ቢመጣ እሺ።
እሺ ትንሽ እነዚህ ትንሽ ብታብራራልኝ አሁን ያልኩህን አለ አይደለ? እነዚህ በእንትን ማለት ነው የስዕሎቹን ነገር አሁን ያየሁትን የጌታችን ኢየሱስ ክርስቶስ ስዕል የተለያዩ ናቸው፣ አንድ አይደለም። እኔ የማየው ማለት ነው። እናንተ ጋርም ሊደርስ ይችላል። እንዴት የትኛው ነው ትክክለኛ?
የኢየሱስ ክርስቶስ ስዕል እኔ አሁን ስዕል የምትለው ነው።
ስዕሉን ነው ቪዲዮውን ነው የምትለኝ?
ስለ ቪዲዮው እኮ በቃ ጨርሰናል መሰለኝ። By the way እኔ የቀሩትን ማለት የትኛውን ልመን? የቀሩትን ነገር አለ ትክክለኛ ይሄ ሰው የሰራው ትክክለኛ ማለት እሱ አይደለም። በእርግጥ የሰራው ይሄ ነገርከኝ እንደሚሰራው በሚሽን እንትን እንደ ሌላ ማለት ነው። ማንም እንትን ቪዲዮ እንደሚሰራው ይሰራል። ሲሰራ ደግሞ የሚቀረውን ነገር አለ ብለኸኛል። አዎ፣ ሊቀር ይችላል።
ሙሉ ታሪኩን ሊሰራ
ሙሉ አምጣ ሊለውም አልችለውም። Even የሆነ ቀንጨብ ቀንጨብ አድርጎ ከተወሰኑ የሆነ አለ አይደለ ከሚጣፍጡ አለ አይደለ ነገሮችን አንስቶ ሊያመጣ ይችላል ብዬ አስባለሁ። እሺ፣ አሁን ስለ ስዕሉ እንትን
ምን ትርጉም ያስፈልጋል እንዴ? መጋቤ ብሉይ?
አይ አይደለም፣ መጣ ተመለስ። ቅድም ሳወራ መቀሌ ነው ተደበረኝ እኮ፣ መቀሌ ነው ተወልጄ ያደግኩ አለኝ። ከመቀሌ ስለው አቡነ አረጋዊ አለኝ። አቡነ አረጋዊ ጋር ማን አለ ስለው ስላሴ ቤተክርስቲያን አለኝ። ስላሴ ቤተክርስቲያን አቡነ አረጋዊ አጠገብ አለ።
አይ፣ ስለ መቀሌ ከሆነ እንኳን ከኔ በላይ መጋቤ ብሉይ ያውቃሉ። ምክንያቱም እዛ አስተማሪ ስለነበሩ ለብዙ ዓመታት እኔ መቀሌ ብዙም አላውቀውም። የትርጉም የሚያስፈልግ ከሆነ ግን
የማውቀው ከተማ ነው።
ደብሪ የምትባል አካባቢ አታውቃትም?
ደብሬ አዲ ጉዶም አልፈ ማለት ነው። እሱ ሩቅ ነው፣ ገጠር።
አይደለም። ወደ ገጠር ወጣ ይላል።
ደብሬ።
ደብሪ በአዲ ጉዶም በእርግጥ ደብሪ እዛ ነው ያለው አቡነ አረጋዊ። ከዛ በኋላ ከታች ስላሴ አለ።
እሺ።
እና ገብርኤልም አለ ከላይ ማለት ነው። ወደ መቀሌ እንደው በቃ በከተማው ነው የሚጠራ።
የከተማው አካል አሁን የተካተተ ማለት ነው።
አዎ።
እንጂ ድሮ በየት በአዲ ሀቂ በኩል ነው።
በአዲ ሀቂ መውጫ በዛ ነው።
ድሮ ድሮ አዲ ሀቂ እዛ ነው ገበያ፣ አዲ ሀቂ ነው። ገጠር ሲመጡ
አዲ ሀቂ አሁን ደብሪ የሚባለው ገጠር አሁን ከተማ ሆኗል። ዝቅ ስትል ደግሞ አሉ እንደውም በቃ ገዳም ሆኗል ማለት ይቻላል። ትልልቅ ደብር ናቸው እነኚህ። ቅዱስ ገብርኤል አለ። ዝቅ ስትል ደግሞ አቡነ አረጋዊ ስላሴ አለ።
አዲ ጉዶም እኛ እያለን ነው ገና እየተመራ የነበረ፣ ወደዛ ሰው እየሰራ የነበረ ማለት ነው።
አደለ?
እኔ ያው 16 ዓመት አሁን ከመጣሁ 16 ዓመቴ ነው።
ረጅም ዓመት ሆኗል። እና በዛ ነው እነኚህ ነገሮች በቃ አለ አይደለ በማያቸው even በቃ ጠለቅ ብዬ ስለዚህ የሆነ ጥያቄ አለ አይደለ አናግሬያለሁ። ማለት የደብሩ ኃላፊም ስጠይቀው ይሄ ነገር እንዴት ነው ሊመጣ የቻለው? እኔ የማየውን ነገር የአባትና የእናት ውጪ አሁን የመጨረሻ ልጅ ነኝ። 30 ምናምን ዓመት ይዤ ያለው የመጨረሻ ልጅ ነኝ። ስለዚህ የአባቴ ፎቶ ሳየው በ black ነው፣ የለም ልነሳ ቢልም በጭራሽ እንትን ማለት አይችልም። እነኚህ እንዴት እንደዚህ ማለት እንደዚህ ሊመጡ ይችላሉ ብዬ ሰበር እንደዚህ ነው ያኔ ጌታችን ኢየሱስ ክርስቶስ ለመሰቀል ሲሄድ አልቦት እንዴት ሲጠረግ ላቡ ላይ እንደዚህ በዚህ ፎጣ ቀረ ምናምን ብዙ ናቸው እንትኖች እንዴ እንዴት ሊሆን ይችላል? ስለዚህ even እስቲ ከእናንተ እውነተኛውን ነገር ካገኘው ብዬ ጠየቅኩኝ። ኦርቶዶክስ ደግሞ የጠየቀችውን ነገር መልስ መቼም አታጣም።
ትክክል። አሁን እንዲህ እናድርግ። ስለ ስዕል የምታወራ ከሆነ ስለ ስዕል እናውራ። ስለ ቪዲዮ የምጠይቅ ከሆነ ስለ ቪዲዮ እንጠይቅ። ስለ ምስል ከሆነ ስለ ምስል እንጠይቅ። ምስል ማለት ሐውልት እንደማለት ነው። በምስል ተቀርጾ የሚሰራው ማለት ነው። ቪዲዮ ማለት
ስዕሎች ናቸው። እኔ የምፈልገው መልሱ ስለ ስዕሎቹ።
ስዕል የሚባለው ከሆነ የምትፈልገው ስዕል በቤተክርስቲያን ትውፊት መሰረት ስዕል ብቻ ነው ማለት ነው። በቤተክርስቲያን ኦርቶዶክስ አብያተ ክርስቲያናት በቤተክርስቲያን ትውፊት ተቀባይነት ያለው በቀኖናችን ውስጥ በስርዓት ቀኖና ተሰርቶለት iconoclastic controversy በተነሳበት ጊዜ icons እነዚህ ናቸው፣ ለስርዓት አምልኮት፣ ለትምህርት፣ ለቤተክርስቲያን አገልግሎት ልንጠቀማቸው የምንችላቸው እነዚህ ናቸው ተብሎ የተወሰነው ምንድን ነው? ስለ ስዕል ብቻ ነው። ቪዲዮ አንደኛ አሁን የመጣ ነው። ምስል ድሮም የነበረ ቢሆንም ምስል ኦርቶዶክሳውያን አይቀበሉም። ምስል ማለት Oriental ኦርቶዶክሶች ምስል የሚባልን ነገር አይቀበሉም ማለት ነው። የተቀረጸን ምስል እንዲቀረጽ በቤተክርስቲያን አካባቢ አይቀበሉም። አሁን አሁን ብዙ ቦታዎች ላይ አለ። ከአውሮፓ ከካቶሊክ ምናምን ተምረን ለምሳሌ ቅድስት ስላሴ አዲስ አበባ ላይ ተቀርጾ አለ። I think መቀሌ እንትናም ይኖረዋል ብዬ ገምታለሁ። መቀሌ ገብርኤል መሰለኝ እሱ ምናልባት አሰርተው ከሆነ እንጂ መቀሌ ላይ አይቼ አላውቅም ምስል ያለው እንትን ቤተክርስቲያን ማለት ነው። አዲስ አበባ ግን ያው ቅድስት ስላሴ አለ፣ እንደ ቅድስት ስላሴ አይነት ማለት ነው። ቅድስት ስላሴ የመላእክትና የሐዋርያት ምስል አለ ከእንትን ላይ። በኦርቶዶክስ ቤተክርስቲያን ግን ያልተለመደ ነው። ያም ሆኖ ንጉሱ ያሰሩት ነው እንጂ አውሮፓ ደርሰው ከመጡ በኋላ ያሰሩት ነው እንጂ በቀኖናችን ምስል አላውቅም እኔ፣ ቀኖናችን አይፈቅድም ማለት ነው። ስዕል ግን አለ። የት ነው የሚሳለው? ግድግዳ ላይ ይሳላል ማለት ነው። ግድግዳ ላይ የሚሳለው ደግሞ ለስርዓት አምልኮት፣ ለጸሎት። ገብርኤል ቤተክርስቲያን እንዳለ ገምታለሁ፣ ያየሁ ይመስለኛል። እኔ አዲስ ካቴድራል ስለሆነ እሱ ላይ የተሰራ መሰለኝ። ሌላ ቤተክርስቲያን አላውቅም መቀሌ ውስጥ ማለት ነው።
አለ አለ።
ቦሌ መድኃኔዓለም።
ቅዱስ ገብርኤል እንደውም በቪዲዮ ችግር የለውም፣ እኔ ልክልሃለሁ።
ጥሩ ነው። አሁን ምንድን ነው የምናደርገው? ቅርጽ መቅረጽ አሁን የተለመደው ድንጋይ ላይ ቅርጽ ላይ ሐውልት ላይ የቀረጹ እንትኖችን መሳል ማለት ነው። የቅርጽ ሐውልት ማቆም እሱ አሁን የተለመደ እንጂ የለም፣ በቤተክርስቲያን ውስጥ ያልተለመደ ነገር ነው። የትኛውም ጥንታውያን ኦርቶዶክሳውያን አብያተ ክርስቲያናት ምስል የላቸውም። ግድግዳ ላይ ስዕል ብቻ ነው ያላቸው ማለት ነው። ያ ደግሞ የሚሳለውም ስርዓት አለው ራሱ። የትኛው ስዕል የትኛው ግድግዳ ላይ በየትኛው side በኩል ይሳላል የሚለውን ሰዓሊዎቹ ሙሉ የክርስቶስን ታሪክ ከጽንስ ጀምሮ እስከ ዳግም ምጽአቱ ድረስ ያለውን ይስላሉ። ዳግም ምጽአቱ ጣራ ላይ ነው የሚሰራው፣ dome ኡ ላይ ማለት ነው። የስቅለቱ፣ የልደቱ፣ የስደቱ፣ የተአምራቱ፣ የትንሣኤው፣ የሞቱ ነገር በሙሉ ይሳላል። ያ ስዕል ተስሎ ዋናው ትምህርትና ጸሎት፣ ስርዓት አምልኮት ነው ማለት ነው። ለትምህርት፣ ለጸሎት፣ ለስርዓት አምልኮት ነው የምንገለገልበት። ከዛ ውጭ ምስልም ቪዲዮም ግን የቤተክርስቲያን ትምህርት አካል አይደለም። ዘመናዊ ነገር ስለሆነ ቪዲዮ አሁን ለትምህርት ሊያገለግል ይችላል። ከዛ ውጭ የምንሄድበት ነገር የለውም። ምክንያቱም ቪዲዮ already የተቀረጸ ነገር ስለሆነ አንድ ሰው ነው የሚተውነው፣ የሚሰራ ሰው አለ። ያንን ነው የምናየው ማለት ነው። ታሪኩን ለመንገር እንዲመች ሆኖ ነው ደግሞ የሚተወነው ማለት ነው። ታሪኩን ማለት የክርስቶስን ሞት፣ የክርስቶስን ታምራት፣ የክርስቶስን ማዳን በሚነግር መንገድ ይሰራል። ያ ነው የሚመጣው። ስለዚህ ቪዲዮን እና ምስልን አስወጣ ከአእምሮ ማለት ነው። የቤተክርስቲያን ትምህርት በኦርቶዶክስ ቤተክርስቲያን የሚታወቅ ስላይደለም።
እኔም ይሄን ነው የምለው ማለት ስለዚህ ይሄ ነገር በጣም እየተስፋፋ የመጣው ወይ ደግሞ እየጎላ የመጣው ይሄን ነው። በጣም ቪዲዮውን እየጎላ መጣ። ስለዚህ እነዚህ ሰዎች የበለጠ ለወደፊቱ ምን አይነት፣ እስቲ አንተ አንድ ነገር ሰርተህ ማለት ነው የሆነ በጣም ከታየልህ ወይ ደግሞ ከተደመጠልህ ምን ያክል ደረጃ ደስታ ይሰማሃል? ወይ ደግሞ ለወደፊቱ ምን አይነት ስሜት ይሰማሃል? ይሄ ሰው ሰው ነው አደለ የሰራው? Even ሰው ነው፣ እርግጠኛ ነኝ የሰራው ሰው ነው፣ ከመላእክት ወይ ደግሞ ከፈጣሪ አካል አይደለም። ስለዚህ ይሄ እንደዚህ በጣም አሁን በዚህ በኢትዮጵያ ውስጥ በሌላ በየቦታው ሀገራቶች በጣም ተቀባይነት ካገኘ ለወደፊቱ ምን አይነት ያመጣል? ምን አይነት ትርኢት ያመጣል? እየሄደ እየሄደስ ወዴት ነው ማለት ወዴት ነው?
ቴክኖሎጂ ስለሆነ ምን ያመጣል? ቴክኖሎጂ ስለሆነ
ሰው ይቀበለዋል። ደስ እያለው ሲመጣ እውነት ለመናገር የጌታችን ኢየሱስ ክርስቶስ ይሄ ቪዲዮ ሲያይ እሱ ነው የሚመስለው ብዙ ሰዎች፣ ግን አይደለም፣ ሰው ነው።
መጋቢ፣ ጥያቄው ግን ይቅርታ፣
እሱ አሁን ማስተማር ቪዲዮ ሌላ ችግር ሊፈጥር ይችላል እና ይታሰብበት ነው። አንተ ምንድን ነው ሀሳብ?
ጥያቄው
አዎ፣ እንደዚህ
ማን አይቶ ነው የሳላቸው አይነት ነገር ነው አይደል? ጥያቄ።
አይደለም፣ እሱ እኮ አይደለም። በቃ ስዕሉንማ ተወው። ቪዲዮ አሁን ተቀርጾ አለ። አሁን ለምሳሌ Passion of Christ አለ፣ የክርስቶስ መከራ፣ የክርስቶስ ስቅለት የሚያሳይ ቪዲዮ አለ። ያንን ቪዲዮ ብዙ ሰው እያየው ነው። ብዙ ሰው እያየው ስለሆነ ክርስቶስን ሆኖ የሚሰራውን ሰው ሰው ሊወደው ይችላል፣ የተለየ ትኩረት ሊያደርግበት ይችላል። እና እንዴት ነው ነው የሚለኝ። ያ ደግሞ ስርዓት መሰራት፣ ትምህርት መሰጠት ነው ያለበት።
ይሄ ነው።
ስርዓት ይሰራል፣ ትምህርት ይሰጣል።
ሌላ ሌላ ነገር ቢሰራ፣ ይሄ ሰውዬ ሌላ ነገር ቢሰራ ተቀባይነቱ በጣም ከፍተኛ ነው የሚሆነው።
ጨርሱልህ።
ምን ያመጣል?
ሀሳባችሁ ስጡ፣ ችግር የለውም። ሁላችሁም ከይቅርታ ጋር መምህሬንም ይህንንም ሀሳብ እንወያይ ሁላችንም።
አይ፣ ቅድም እኮ የአባቴ ፎቶ በ black ነው፣ በዛ ዘመን እንኳን እንደዚህ አይነት እንትን የለም የሚል አይነት ቃል ስለተጠቀምክ ነው እኔ አሁን እንትን ያልኩት።
እሺ።
እሱን አይደለም አሁን እያለ ያለው።
እሱ አይደለም።
ስዕሉንማ አስወጣ። አሁን ስዕሉን ትቶ ቪዲዮ ጋር መጣ። ስዕልና ምስልን ትቶ ማለት ነው።
መምህር፣ ይሄ እኮ ለትምህርት ከሆነ እኮ ችግር የለውም። Normal normal ነው። እስቲ ከልጅነታችን ጀምሮ በቪዲዮ የኢየሱስ
ምንም እኔ አሁን ሌላ ነገር እንድናመጣበት አለ። ስጋት ከሆነ፣ ስጋቱን ከሆነ እየገለጥክ ያለው፣ በቃ ስጋት ካለው ሰዎች በተለየ መንገድ እንዳይመለከቱት ጉዳዩን ማስተማር፣ ይሄ የክርስቶስን ሞት ለማሳየት፣ ትንሳኤውን ለማሳየት፣ ታምራቱን ለማሳየት ሰዎች የሰሩት ነው። ስለዚህ የሰሩት ሰዎች ሰዎች ናቸው ብሎ ትምህርት ማስተማር ማለት ነው። የተሳሳተ መረጃ የሚወስድ ሰው ካለ በዚህ ዘመን ደግሞ እንደዚህ አይነት ነገር ይሆናል ብለህ መገመት
Even ግን ከሚገርማችሁ ወደ ሌላ ማለት ዝቅ ብለን እንደ ራሳችን ይሆናል አይደለ? ቴክኖሎጂ ስለተራቀቀ ከፍ ብለን ማየት የለብንም። ዝቅ ብለን አሁን እውነት ለመናገር የኔ እናት ባሳያት ጌታችን ኢየሱስ ክርስቶስ ነው የሚመስላት በእርግጠኝነት። ሲወጋ እንደዚህ ቢታይ እንደዚህ በቃ ነው የሚመስላት።
ቪዲዮ ምን ያደርጉታል? እሳቸው
አለብን።
ምን ያደርጉታል? አሁን ቢመስላቸው ምን ያደርጉታል?
እንዴ ማለት አሁን እንደዚህ ሲሰቀላል ሲሰቃይ እሱ ነው የሚመስላት። አሁን ይህንን የሰራው ሰው ነው አይደለ? ሌላ ነገር ቢሰራ ነው እኔ እንደ ራሴ
እንደያ የተፈለገውም ክንደያ ይኸውልህ፣ የተፈለገውም እኮ ልክ ክርስቶስ የሆነውን አስመስሎ ማሳየት ነው የተፈለገው፣ ሰዎች በደንብ sense እንዲያደርጉት ማለት ነው እንጂ አይሰራ ጨራሹን ከሆነ እሱ ቀጥታ
አይሰራ አይደለም። ይሄ ሰው የሌላ ነገር ቢሰራስ ነው።
እኛ ምን እናደርገዋለን ታዲያ? ቢሰራ እኛ ምን እናደርገዋለን? ምንም እኮ ልናደርግ ልናስቆመው አንችል። አሁን ክርስቶስን ሆኖ ሰራ፣ ሌላ ቀን ደግሞ ሌላ ስራ ሊሰራ ይችላል። ምንም ልናደርገው አንችልም አሁን ማለት ነው። ያለን ምርጫ ሁለት ነው። አንደኛው ፈጽሞ የክርስቶስን ምስል፣ የክርስቶስን ታሪክ በምስል በቪዲዮ ማለት ነው መቅረጽ የለበትም፣ በድራማ መሰራት የለበትም፣ በቪዲዮ መቀረጽ የለበትም ብሎ መከልከል ነው። ሁለተኛው ደግሞ ይቀረጽ ማለት ነው። ይቀረጽ ከተባለ ምንድን ነው? ያን ሰው ተቀርጾ ክርስቶስን ሆኖ ከሰራ በኋላ ሌላ ስራ ቢሰራም ሰው ነው በቃ። ያ ሰው ራሱን ችሎ ክርስቶስን ሆኜ ከሰራው፣ የክርስቶስን ስራ ከሰራው በኋላ፣ የክርስቶስን ታሪክ ከተናገርኩ በኋላ፣ በስራዬ፣ በቪዲዮ ስራዬ፣ በድራማ የክርስቶስን ስራ ከተናገርኩ በኋላ ሌላ ስራ መስራት የለብኝም ብሎ ራሱን ከጠበቀ እሱ ሌላ ነገር ነው። ጥሩ ነው ማለት ነው፣ ይጠቅመናል። ከተሳሳተስ፣ ሌላ ነገር ካደረገስ እኛም በምን ልናስቆመው እንችላለን? ምርጫችን እኮ መሰራት የለበትም ማለት ነው። ወይም ደግሞ
እንደዛ አይደለም። አሁን በጣም በሚያስጠላው ሁኔታ ነው ማለት አሁን እንደምታየው በመጣው ሁኔታ በየቦታው እየተካሄደ ያለ እንደዚህ በጌታችን ኢየሱስ ክርስቶስ ስዕል እየተመሰለ ብዙ ስራዎች እየተሰሩ ያሉ ስራዎች አሉ፣ በጣም የሚያስጠሉ።
እንደያ ይኸውልህ፣ አሁን የ actor ኡን ስዕል የቤተክርስቲያን ስዕል አይደለም። Actor ኡ ስዕሉ ቢመጣ የቤተክርስቲያን ስዕል ማለት ስዕል አለ፣ ቤተክርስቲያን ላይ የተሳለ ስዕል አለ አይደል? በእኛ በግድግዳ፣ በቤተክርስቲያን ግድግዳ ላይ የተሳለ፣ ቤተክርስቲያን በቀኖና የምትቀበለው ያንን ስዕል ነው። አሁን በ EOTC ራሱ በቪዲዮ አይተህ ከሆነ ቪዲዮ ላይ
እንደዛ ከሆነ ለቤተ ክርስቲያኑ ለምን ይሄን ስዕል አናስተዋውቅም? ትክክለኛው ስዕል ማለት ነው።
ግዴታ ነው ማስተዋወቅ አለብን ካልህ እሱ ነው ማስተዋወቅ ያለብን። ትክክለኛውን ስዕል፣ ቤተክርስቲያን የምትቀበለው በስርዓት በቀኖና የሚታወቀውን ስዕል ማስተዋወቅ ነው። ይሄ ምንም የሚያከራክር ነገር አይደለም።
ይህን እኔ እቀበላለሁ።
እሱን እኮ እየነገሩ ነው። አሁን ግን ሌላ ስራ ቢሰራስ ብትለኝ እኔ ምንም ላደርገው አልችልም። ሰው ምንም ሊያደርገው አይችልም። የፈለገውን ቢሰራ ሊያስቆመው አይችልም።
ስለዚህ እውነት እኮ ነው ማለት ይሄ ሰው ነው።
ሰው ነው።
Even የሆነ ነገር አላለ በምንም በምንም ስራ ቢባል ሊሰራ ይችላል። ይሄ ሰው ነው የሰራው ይሄ ምስል።
ምንም ይስራ ምንም ልናደርገው አንችልም አልኩህ እኮ ክንደያ፣ ምንም ልናደርገው አንችልም። ምንም ቢሰራ ማለት ነው። ምክንያቱም ይሄ የሰውየው መብት ነው። የተሰጠውን ስራ ሰራ፣ ሌላ ስራ ሲሰጠው ደግሞ ይሰራል። እኛ ነን ወሳኞቹ፣ እኛ ነን። ይሄ ሰውዬ ሁለት ሶስት ስራ ሲሰራ ኃጢአትም ጽድቅም አንድ ላይ እየሰራ ስለሆነ አንፈቅድም፣ አናየውም ማለት የእኛ ነው። ከዛ የጨራሹን የክርስቶስ ታሪክ በፊልም መልክ መሰራት የለበትም ማለት ሌላ ነው። በቃ አለቀ። ከዚህ ውጭ ግን ወደ ሌላ መሄድ የለብንም። ምክንያቱ ከኛ አቅም በላይ ነው። ከቤተክርስቲያን ሲኖዶስ እኮ ተሰብስቦ ሊያደርግ የሚችለው ነገር ነው እየነገርኩ ያለው። ሊያደርግ የሚችለው የክርስቶስ ታሪክ በቪዲዮ ሊሰራ አይችልም ብሎ መወሰን ወይ ደግሞ ይሰራ፣ ምዕመናን በምትመለከቱበት ጊዜ ይሄ ሰዎች የክርስቶስን ታሪክ ለመንገር የሰሩት ነው። ከዛ በኋላ ደግሞ ሰዎቹ ይሄንን እንደሰሩት ሌላ ስራ ሊሰሩ ይችላሉ። ስጋዊ የሆነ ዓለማዊ የሆነ ነገር ሊሰሩ ይችላሉ። ይሄንን ነገር በተሳሳተ መንገድ መረዳት የለባችሁም ብሎ ማስተማር ነው። ከሁለቱ አንዱ ውጭ ሌላ መሆን አንችልም። የሚቻል ነገር ማስበው የለኝም እኔ ማለት ነው። ቀኖናችንን ግን ስዕል ነው እንጂ ቪዲዮም አይቀበልም ምስልም አይቀበልም አሉ። ስዕል ነው ያለን በቤተክርስቲያን ቀኖና ስዕልን ብቻ ነው የምንቀበረው የምንጠቀመው። ቪዲዮ የቤተክርስቲያን የቀኖና አካል አይደለም። ምስል የቤተክርስቲያን የቀኖና አካል አይደለም። በቃ አለቀ። ይሄን ማለት ነው። ከዚህ በላይ አንሄድበት ነገሩን ማለት ነው። ሌላ ጥያቄ ካለ
ምንም የለም። አመሰግናለሁ በጣም።
እሺ፣ ሰላም አለ።
እሺ፣ ደህና እደሩ።
ሌላ ሰው ካለ።
እንደምን ነው? ደህና ኖት መምህር መጋቢ?
ልሳነ እውነት አስተካክል ድምፅህን።
አይሰማም? አሁን አይሰማም?
አይሰማም። ድምፅህ ትክክል አይደለም።
ርቋል። አሁን ርቋል።
አሁን ቀርበሃል።
እሺ መምህር ሰላም ብያለሁ። መጀመሪያ ባለፈው ባነሱት ጉዳይ ላይ በጣም በጣም ነው የተደሰትነው። By the way በዚህ በመጽሐፍ ቅዱስ ጉዳይ ላይ ያቀረቡት ሀሳብ እኔ ራሱ በጣም concern ነበረኝ፣ ጥያቄ ነበረኝ እና የሰጡት ማብራሪያ እግዚአብሔር ለምክንያትም አድርጎት ነው። ስለ ከእንትና ጋር ከመምህር ጋር የተናገሩት ከዛ ወንድም ጋር ማለት ነው። የእኔ ጥያቄ ምንድን ነው? አዎ፣ ከጌታቸው ጋር እዛ መጽሐፍ ላይ የተናገሩት ቃል make sense ለእኔ ሰጥቶኛል። ያው text ኡን ነው፣ እኛ የግዕዝ text ኡን ነው ያስቀመጥነው። ህዳጉ ላይ ደግሞ የግሪክና በዕብራይስጥ የተጻፈውን አስቀምጠናል። ቤተክርስቲያን intention ም አላደረገችውም። ያደረግነው በዛ ነው። ግን intention ኑ ነው እንጂ እኛ ማንደግፈው ሀሳባችሁ መስጠት አለባችሁ ያሉት ደግሞ ያሰመሩበት ነጥብ በጣም በጣም ነው እኔ እንትን ያለኝ ማለት ነው፣ እንትን ያልኩት። ሌሎቹ ግን ያው በመጥፎ ነገር ነው የወሰዱት፣ በተለይ በፕሮቴስታንቱ ያሉ ክንፎች ማለት ነው። ቤተክርስቲያን መጽሐፍን እንዳጎደለችና ለቃሉ ታማኝ እንዳልሆነች ነው ሲናገሩ የነበሩት። እኔ ግን እስከ ዛሬ ድረስ መልስ አልሰጠውም። ትንሽ ሊያውም ቅሬታ የነበረኝ የነበረ ነው። አሁን ምክንያቱን አውቄያለሁ። ለእኔ ግን በተለይ አሁን በ application ስለሚጻፍ መጽሐፍ ቅዱስ ካየናቸው በ application ኑ የምናያቸው ህዳጉ ላይ ያለው አናየውም። ህዳጉ ላይ ያለው ጽሁፍ ማለት ነው። አንዳንዱ ደግሞ ካየናቸው እነዚህ አሁን በተለይ እነ Only Jesus ኦች በዚህ ጉዳይ ላይ advantage የሚወስዱበትም ሰዎች አሉ። ስለዚህ ቤተክርስቲያን ለ text ኡ focus ሳትሆን ለሃይማኖቱ ወግና አንድ ወጥ የሆነ መጽሐፍ እንዴት ነው ሊሆን አይችልም ወይ? እንዴት ነው? አዎ፣ ለምሳሌ አሁን አዎ ለ text ኡ ሳይሆን ለሃይማኖቱ አንዳንዴ አሁን ግዕዝ drop ያደረጋቸው አሉ። ሌሎች ላይ ያየኑ 1954 ደግሞ ያየናቸውን ጽሁፎች አሉ።
መጽሐፍ ቅዱስ። እንደዚህ አይነት ነገሮች ለቋንቋው አንድ መምህር ሲሉ ስለሰማው ነው። አንዳንድ ጊዜ ለቋንቋው ሳይሆን ለሃይማኖቱ ወግኖ ቢወጣ እሱ ነው ተመራጭ ሲሉ ሰማው ማለት ነው። እና ለእኔ make sense ሲሰጠኝ ይሄ ነው። እንዴት ነውስ እንደዚህ አይነት ነገሮችን
ምን ማለት እንደሆነ ራሱን ቀጥታ ብሰማው ምን ማለት ነው ብዬ ልጠይቅ እችላለሁ። ያው አንተ ቃል አቀባይ ስለሆን ሀሳቡን የሰውየውን ሀሳብ miss ልታደርግ ትችላለህ ብዬ ገምታለሁ። ግን text የሃይማኖት መሰረት ነው። ያ text የሃይማኖት መሰረት ስለሆነ text ኡ መነካት አይችልም፣ በቂ የሆነ ምክንያት ከሌለው በቀር ማለት ነው።
ለምሳሌ
መነካት ስለ
ባለፈው ከይቅርታ ስላቋረጥኩት፣ ባለፈው ራሱ ከአክሊል ጋር ሲናገሩ የሰማሁት ምንድን ነው፣ የኤፌሶን መልእክት አሁን የአምላክና አባት ይባረክ የሚል በአንድምታው ላይም ራሱ ቅዱስ ዮሐንስ አፈወርቅ በዛ ጉዳይ ላይ ራሱ ሰጥተዋል። ግን text ኡ ላይ ስንሄድ ግን እሱ የለም። እሱ እንዳለ ደግሞ ጽፏል ሲል የሰማው መሰለኝ።
ኤፌሶን ላይ ነው።
ኤፌሶን ላይ፣ አዎ፣ ኤፌሶን ላይ ያለው።
ኤፌሶን በግዕዝ text ኣችን የለም።
ግን አንድምታው ላይ ዮሐንስ አፈወርቅ ስንትን አላለም መዝግቦታል ሲል የሰማው መሰለኝ ከእርሱ ጋር ሲል።
አንድምታ አይደለም። ዮሐንስ አፈወርቅ እኮ አንድምታ የለው። አንድምታ እኮ የኢትዮጵያ ትርጓሜ።
አዎ፣ የዮሐንስ አፈወርቅስ ራሱ በዚህ ጉዳይ ላይ ሀሳቡን አልሰጠም። እንደዛ ያለ መሰለኝ አክሊልና እርሶ ሲነጋገሩ።
በምን ያገኛ እናውቃለን? የዮሐንስ አፈወርቅ የሚባል ትርጓሜ ያንን ሀሳብ ሰጥቶ ከሆነ ዮሐንስ አፈወርቅ መጀመሪያ check የሚደረገው ምንድን ነው ነው ወይ መጽሐፉ የዮሐንስ አፈወርቅ ነው ወይ የሚለው ነው መጀመሪያ check የሚደረግ። አሁን እኔ text ን መጠበቅ አለብን ስንል በግዕዝ የተገኘውን text መጀመሪያ በግዕዙ መጠበቅ አለብን። Commentary ከመስጠታችን በፊት ግዕዙን ነው settle የምናደርግ፣ ንባቡን ማለት ነው። ንባቡ መጠበቅ አለበት። ከዛ translate ም ሲደረግ ጥንቃቄ መደረግ አለበት ማለት ነው። ዮሐንስ አፈወርቅ ካለው የዮሐንስ አፈወርቅ በተጠቀመው text ላይ፣ አንድምታ በሰራበት፣ ማብራሪያ በሰራበት text ላይ አለ ማለት ነው። ያ ኢትዮጵያውያን መተርጉማን አንድምታቸውን በሰሩበት text ውስጥ የለም ማለት ነው። ኤፌሶን 1:3 የኢየሱስ ክርስቶስ አምላክና አባት የሚለው የኢየሱስ ክርስቶስ አባት የሚለው ብቻ ነው ያለው። ስለዚህ text ኡ እኔ text ስል የእንግሊዝኛ text ከሆነ የእንግሊዝኛው፣ ግሪከኛ ከሆነ የግሪከኛው፣ ግዕዙ ከሆነ የግዕዙ ነው። ከዛ የግዕዙ text ወደ ሌላ ቋንቋ ይተርጎም ሲባል የግዕዙ ትርጉም ወደ አማርኛ ሲተርጎም የግዕዙ text ነው ወደ አማርኛ መተርጎም ያለበት። እሱ መጠበቅ አለበት ማለት ነው።
ለምሳሌ አሁን ግሪኩ እንዲህ ይላል፣ ዕብራይስጡ እንዲህ ይላል፣ ህዳጉ ላይ እንዳለው ግዕዙ ደግሞ እንዲህ ይላል። እንዳየነው አሁን application ሆኗል መጽሐፍ ቅዱስ እንዳለው ህዳጉ ላይ አናየውም። ስለዚህ እንዴት ነው ለሃይማኖቱ እንዴት ነው የምናደላው? ከቋንቋ ይልቁንስ ወደ ሃይማኖቱ አድልተን የጋራ የሁሉ ሀሳቡ አንድ እንደመሆኑ መጠን እንዴት አድርገን
የትኛው ሃይማኖት? የትኛው ሃይማኖት?
ለምሳሌ አሁን
ሃይማኖት ማለት ነው።
በ1954 የታተሙ መጽሐፍ ቅዱሶች ወይንም እርስዎ እንዳሉት ታች ህዳጉ ላይ የግሪኩ አለ እንላለን አይደለ? ሀሳቡ እንዲይዙልኝ ነው እንጂ እኔ በእውቀቱም የለኝም፣ እንደዚህ የረቀቀ እውቀትም የለኝም። የመጽሐፍ ቅዱስ ሀሳቡን ነው ማወቅ የምፈልገው።
የትኛው ሃይማኖት ነው የምትለኝ ነው የምልህ። አሁን እኔ ለሃይማኖቱ ማድላት የሚባለው ለየትኛው ሃይማኖት ነው የምታደለው?
ለምሳሌ አሁን ግሪኩ እንዲህ ካለ፣ ዕብራይስጡ እንዲህ ካለ፣ ግዕዙ እንዲህ ካለ፣ text ኡ ላይ የጎደለ ነገር ካለ ሃይማኖቱን የማይጎዳው ከሆነ ለምን complete አይሆንም ነው። ለምሳሌ more የሚገልጸው ከሆነ ሃይማኖቱ ወይ የግሪኩ ለምን የግሪኩ አይወሰድም? More ግዕዙ ደግሞ የሚገልጸው ከሆነ ሃይማኖቱን ለምን የግዕዙ አይወሰድም?
የግሪኩ more እንደሚገልጠው በምን ታውቃለህ?
በሃይማኖቱ ነው የምንወስደው፣ ከሀሳቡ፣ የመጽሐፍ ቅዱስ በሀሳቡ ማለት ነው። ለምሳሌ
ሃይማኖት
እሺ ይቅርታ፣ ምን መሰሎት አሁን የኔ ነጥብ ለምሳሌ የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ይሄ ሃይማኖት ነው። የጌታችን ኢየሱስ ክርስቶስ አባት ይባረክ ይላል። ይሄም ሃይማኖት ነው። ምክንያቱም ማንንም የሚጎዳው ነገር የለም። እቺ አሁን አምላክ የምትባለው ቃል ግዕዙ ላይ ከሌለች ግሪኩና ዕብራይስጡ ላይ ካለ ሃይማኖቱን የማይጎዳው ከሆነ የጋራ አንድ መጽሐፍ እሱ ተጨምሮ ቢቀጥል ምን ችግር አለው ነው። እንደኛ እንደ ሃይማኖት ይሄን
ነው። አይጎዳውም አይጎዳውም ብሎ ማን ነው የሚወስነው?
እናንተ አስቡበት እንጂ እኔ ማን እንደሚወስነው የታውቃለሁ። መምህር ክርክሩን
እንደዛ ከሆነማ ይኸውልህ አይደለም፣ እንደዛ ከሆነ ይኸውልህ ግዕዙን ንባብ ወይም ግሪከኛውን ንባብ ወይም እንግሊዘኛውን ንባብ ሰዎች በፈለጋቸው ጊዜ ይቀይሩ እንደማለት ነው። ያማ ከሆነ በቃ የተቀበልነውን ነገር በታማኝነት መጠበቅ አልቻልንም ማለት ነው። የመጀመሪያ ስራችን የተቀበልነውን ነገር አለመለወጥ ነው፣ አለመንካት ነው። ምክንያቱም የቀደሙት ጠብቀውታል። ያንን ጠብቀውት ስላስረከቡን እኛ ደግሞ ጠብቀን ለማወቅ ሙከራ አድርገን ለቀጣዩ ትውልድ ማሳወቅ ማስረከብ እንጂ ቀይረን ማስረከብ አንችልም። የአንድ original text፣ አንድ original ቅጂ ቢኖረን ልክ ነህ። ከ original ቅጂው ጋር ይሄ ነው የሚገናኘው፣ ስለዚህ ይሄኛውን በዚህኛው እናስተካክል ይባላል። አሁን original የሚባል የለንም። Original ቅጂ ከሌለን ደግሞ ቀደም ብለው ተሰርተው ተተርጉመው የቆዩትን ነገሮች መጠበቅ እንጂ መለወጥ አንችልም ማለት ነው።
መምህር ተሐድሶ ነው እያሉ ነው ልጁ። አሁን የሚያወራው ልጅ ወጣ እንዴ?
ወጣ መሰለኝ፣ እኔ አላውቀውም።
ተሐድሶ ነው ሰውየው፣ ተሐድሶ ነው። ዝም ብሎ ነው ሰውን ልብ የሚያፈሰው።
እያደረቀኝ ነው ታዲያ።
እኔ እኮ
ጥያቄ ለመሰንጠቅ ነበር፣ ጥያቄ ሰንጥቆ ለማውጣት ነበር፣ ግን አልቻለም። አልቻለም ማለት ልናገር ነበር።
የሚፈልገው ምንድን ነው?
ቃሉ ቀርቶ እኮ ለሃይማኖቱ መደላት አለበት ሲል የነበረ ሰውዬ ነው። እንዴት አባ
መጋቢ ያው የሚፈለገው ከእርስዎ ምንድን ነው መሰለዎት? የሆነች ነጥብ ማስጣል በቃ ይሄ የአፍ ወለምታ ነገር አለች አይደል? እንዲህ አሉ እኮ ለማለት እኔ በጣም ይገርመኛል።
ቆይ ያው ቪዲዮ ለመቅረጽ ነው ቪዲዮ እንደ ቀርጾ እዛ ለመለጠፍ ነው። ምንም አያደርግም እኮ፣ ምንም አይጠቅምም። አሁን ዋናው ነገር ምን መሰላችሁ? መጀመሪያ የሚቀድመው እውነተኛ መሆን ነው እንጂ ተንኮለኛ መሆን አይደለም። ምንም የሚጠቅመው ነገር የለም። ግዕዙ የተለያየ ትርጉም አይደለም፣ አንድ ትርጉም ነው ያለው። የተለያየ ትርጉም አለ ያሉ ሰዎችን የተለያዩ መሆኑን አምጡ አላቸው እንጂ የተለያየ ትርጉም የለም። የግዕዝ አንድ ትርጉም ነው ያለ። ከ copy copy ግን ምን ሊሆን ይችላል? ልዩነቶች ያሳያሉ። እነዛ ልዩነቶች ደግሞ simple ልዩነቶች ናቸው። ለልዩነት የማይወሰዱ፣ እንደተለያየ ቅጂ የሚወሰዱ አይደሉም ማለት ነው። ስለዚህ እሱን ሌላ ተረት ነው ማለት ነው። በዛ መንገድ አንሄድም። አሁን ዋናው ነገር ምን መሰላችሁ? እውነተኛ ሰዎችን ሁኑ። እውነተኛ ሰዎችን ሁን ማለት እግዚአብሔርን እንፍራ፣ እግዚአብሔርን እንፈልግ፣ እግዚአብሔርን የሚፈራ፣ እግዚአብሔርን የሚፈልግ ልብ ይኖራል። ሃይማኖቱን ለሴራ አንፈልገው። ሃይማኖቱን ወይም የሃይማኖት እውቀትን ለሆነ ለተንኮል አንፈልገው ማለት ነው። የሃይማኖት እውቀት የሚያስፈልገው ለጥቅም ነው፣ ለመንፈሳዊ እድገት ነው፣ ለመዳን ነው፣ የዘላለም ሕይወት ለማግኘት ነው። በቃ ሌላ ነገር የለውም። የዘላለም ሕይወት ለማግኘት እስከሆኑ ድረስ ሌላ ተንኮል ምንም የሚያስፈልገው ነገር የለም ማለት ነው። ከዚህ አንጻር በጣም ረገብ ብንል ጥሩ ነው። በጣም ጊዜያችንንም ብንጠቀመው ጥሩ ነው። በጊዜ ብንሰራበት ጥሩ ነው ማለት ነው። ምን እንደፈለገ ስላላወቅኩኝ የሚፈልገው ነገር እንደምታውቁት ከሆነ፣ ሌላ ቡድን ከሆነ ተደብቆ ተዋህዶ ተብሎ ያውም ማለት ነው። ተዋህዶ ብሎ ሌላ ዓላማ ማራመድ ምንም የሚጠቅመው ነገር የለም። የምታውቁት ከሆነ ማለት ነው። እኔ አላውቀውም፣ እስካሁን ድረስ ያገኘሁት አይመስለኝም፣ ወይም አግኝቼው ረስቼው ሊሆን ይችላል።
አይ፣ ችግር የለውም። ብዙዎች አሉ። ምን መከላከል መቼስ አይታወቅም በድምጻቸው እና ምንም ችግር የለም። መምህር ያው በጥያቄያቸውም ተማሪ challenge ሲያደርጉ ለእኛም ትምህርት እየሆነ ነው። ችግር የለም።
ጥሩ ጥሩ። በቃ ተጨቃጫቂ ከሆነ ወዲያ ይሁን። አሁን ጥያቄ እዚህ እንግባ፣ ራሳችን ጋር እንግባ። ጠቃሚ የሆነ ጥያቄ ሌላ ያለው ጥያቄ ያለው አለ?
ግን መጋቢ እንዴት ኖት? ሰላም ብያለሁ። ሁላችሁንም ሰላም ብያለሁ። ከላይም ከታችም ያላችሁ ምናልባት ልጁና አላውቅም፣ እኔም ግን እሱን ይቅርና ምናልባት ያነሳው point ላይ ባለፈው መጠየቅ የፈለኩት ነገር ነበርና በመምህራን ደረጃ እኔ እስካሁን ድረስ በሰማሁት በዚህ በህትመት አኳያ ይሄ 1954ቱ እና 1980ው፣ specially ደግሞ 1980ው ላይ አሪፍ ነው። እንደው ከሌሎቹ ህትመቶች ያው ህትመት ነው፣ ያን ያህል perfect ነው ማለት አይቻልም። ከህትመት አኳያ ግን 1980 ሁልጊዜ recommend ሲያደርጉ ታያለሁ ትላልቅ መምህራኖችም። እና ይሄ 1980 ደግሞ መጋቢ እርስዎም ያውቁታል ብዬ አስባለሁ። እና ይሄ ነገር ስለሚታወቅ ገበያ ላይ እንደው ጠይቃችሁ ከሆነ እንዲሁ ሌሎቻችሁም 9,000 ብር፣ 18,000 ብር፣ 12,000፣ 14,000 ብር ነው የሚባለው። እኔ ባለኝ መረጃ እንኳን 9800 አካባቢ እንደዛ ነው ስባል የነበረው እኔም ለመግዛት አስቤ እና በጣም ውድ ነው። ምናልባት ቤተ ክህነት እዚህ ማህበረ ቅዱሳን አካባቢ እርሶም ወደዛው ስለሆኑ ይሄ ነገር ለምንድን ነው ወደ ህትመት የማይገባው? ለምሳሌ
No, የትኛው 1980?
1980ው።
የ1980 እኮ የ1954 ነው። ምንድን ነው ልዩነቱ?
እኮ እሱን ነው ማለት የፈለጉት። ሁለቱ አሁን ላይ ያሉ ዋጋው ከዋጋም አኳያ ከመገኘትም አኳያ አንደኛ አይገኝም፣ ሁለተኛ ደግሞ ዋጋው በጣም ውድ ነው። መልሶ ለምንድን ነው ወደ ህትመት ቤት መግባት ያልቻለው?
ለምን
እሱ ነው ትንሽ ግራ የገባኝ።
የ1980 አልሁ የ1954 እትም ነው። ምንም ልዩነት የለውም። Deuterocanonical books ባሉት በተጨማሪ ቀኖና መጻሕፍት ላይ ነው ልዩነት ያለው እንጂ ምንም ልዩነት የለውም ከ54ቱ።
አሁን 1954ቱ ህትመት ላይ አለ ማለት ነው።
የ1954 ህትመት ማለት ከዘፍጥረት እስከ ሚልኪያስ ያለው አንድ ነው። ምንም ልዩነት የለውም። ከማቴዎስ እስከ ዮሐንስ ያለው አንድ ነው። ልዩነት የፈጠረው ምንድን ነው? Deuterocanonical books መሀል ላይ ገቡ። Deuterocanonical books ደግሞ ነጠላ ትርጉም አይደሉም፣ ማለት ዘይቤያዊ ትርጉሞች አይደሉም፣ ቀጥታ ትርጉሞች አይደሉም የገባው እዛ። አንደኛው placement ወይም ቦታቸው ቤተክርስቲያን የምትፈልገው አይደለም፣ በቤተክርስቲያን ሕግ አይደለም፣ በፕሮቴስታንቱ ልማድ ነው እዛ ጋር የገባ ማለት ነው። ምክንያቱም በስህተት ነው የገባው፣ ቤተክርስቲያን ፈቅዳ አይደለም እዛ ቦታ ላይ placement ኡ በማቴዎስ ወንጌልና በሚልኪያስ መካከል እነዚህ ተጨማሪ ቀኖና መጻሕፍት የሚባሉት የገቡት አንደኛ፣ ሁለተኛ ደግሞ ተጨማሪ ቀኖና መጻሕፍት የሚለው ስያሜ የፕሮቴስታንት ነው፣ የኦርቶዶክስ ስያሜ አይደለም፣ አይታወቅም። ማንኛውም ኦርቶዶክስ የለውም እንደዚህ አይነት ስያሜ። የኦርቶዶክስ መጽሐፍ አለኝ እኔ አሁን Orthodox Study Bible አለ እጄ ላይ፣ የለም። ኦርቶዶክሶች ተጨማሪ ቀኖና መጻሕፍት አይሉም። ካቶሊኮች ናቸው Deuterocanonical books የሚለው የካቶሊክ ትምህርት ነው። በሚልኪያስ እና በማቴዎስ መሀል አስገብቶ ማስቀመጥ ደግሞ የፕሮቴስታንት ባህል ነው። ስለዚህ ምንም ምክንያት የለም እንደዚህ አይነት ነገር ለማስቀመጥ ማለት ነው። ስለዚህ ከ placement ም ትክክል አይደለም፣ ከስያሜም ትክክል አይደለም። Translation ኑም ደግሞ ቀጥታ translation አይደለም፣ ዘይቤያዊ ትርጉም አይደለም። ግዕዙን ወደ አማርኛ ቀጥታ የተተረጎመ አይደለም። ተጨማሪ ቀኖና መጻሕፍት የተባሉት በ2000 ዓመተ ምህረት በታተመው ላይ ነው የተሻለ ግዕዙን ቀጥታ የሚተረጉሙ እንጂ የ1980ው ግዕዙን አይደለም የሚተረጉመው፣ ዘይቤያዊ ትርጉም ነው። አንድምታዊ ትርጉም ነው፣ ምስጢራዊ ትርጉም ነው ያላቸው ማለት ነው። ስለዚህ የተስተካከለው እኮ የተሻሻለው እኮ ለዛ ነው። ምክንያቱ ይሄ ጉድለት ስለታወቀ ነው። ተጨማሪ ቀኖና መጻሕፍት የሚል ስያሜ ስለሌለን፣ በሚልኪያስና በማቴዎስ ወንጌል አስገብቶ መሀል ላይ ቦታቸውን ማለዋወጥ ስለሌለ፣ በኦርቶዶክስ ያልተለመደ ስለሆነ፣ ትርጉሙም ምስጢራዊ ስለሆነ፣ ዘይቤ ትርጉም ስላይደለ፣ ቀጥታ ትርጉም ስላይደለ እነዚህን ሶስቱን ክፍተቶች ለማስተካከል ነው የ2000 ዓመተ ምህረት የተተረጎመው። ስለዚህ ዓመተ ምህረት ትርጉም ክፍተት አለበት ወይ? አለበት። የተጠኑ ክፍተቶች አሉ። እነዛን ክፍተቶች መሙላት ይገባል። እነዛ ክፍተቶች ምን ምን ናቸው ሲባል ክፍተቶቹ ለምሳሌ ቁጥር መሀል ላይ ያስገባል። ትክክል አይደለም፣ መውጣት አለበት ወደ ውጭ፣ ወደ ዳር፣ እንደ 54ቱ ማለት ነው። ዳር ምልክት እንዲሆን ጎላ ብሎ መቀመጥ አለበት። ሁለተኛ ከግዕዝ ቀጥታ ከግዕዙ ጋር ልዩነት ያላቸው አሉ ማለት ነው። ከግዕዙ ልዩነት ያለው ንባብ አለ በ2000 ዓመተ ምህረት። ግዕዝን ከግርጌ ያወርዳል። ይሄ ትክክል አይደለም። ግዕዙን ከላይ ጽፎ ዕብራይስጡ ወይም ግሪኩ ልዩነት ካሳየ በዕብራይስጡ በግሪኩ እንዲህ ይላል ብሎ ማሳየት እንጂ በግዕዝ የሌለን ንባብ ላይ ማስቀመጥ ሕጉ የተሰጠው ሕግ አይፈቅድም። ቤተክርስቲያን ሲኖዶስ ሲሰጥ መመሪያ ግዕዙን ወደ አማርኛ ተርጉሙ፣ በግዕዙ ያልተገኘን ዘር ወይም በግዕዙ በዕብራይስጡ በግሪኩ ያልተገኘን ዘር በግሪኩ በዕብራይስጡ የለም ብላችሁ አሳዩ ነው የተባለ እንጂ ይሄ በግዕዙ እንዲህ ይላል በግዕዙ እንዲህ ጻፉ የሚባል ነገር የለም ማለት ነው። አሁን ልክ ነው። ቁጥር መሀል ቁጥሮችን አውጥቶ በጫፍ ማድረግ፣ ጎላ ማድረግ፣ እንዲታወቅ እንዲታይ ማድረግ ግድ ነው። ወደ ግዕዝ ቋንቋ መመለስ ግድ ነው። አማርኛው በተለይ ለምሳሌ መዝሙረ ዳዊት፣ ተጨማሪ ቀኖና መጻሕፍት የተባሉት አዲስ ኪዳን አብዛኞቹ ለግዕዝ ቅርብ ናቸው። ያው እርማት የሚያስፈልጋቸው ነገሮች ቢኖሩም ማለት ነው። ይህም ቪዲዮ ስንሰራ፣ ድምፅ ስንሰራ ቀርጸነዋል። ግዕዙንም አማርኛውንም እኔ supervise አድርጌያለሁ። ስንሰራ ክፍተቶችን ለይተን ሪፖርት አድርገናል። እነዛ በግዕዙ ይታረማሉ። አሁን ከዚህ በኋላ ሲከለስ ለምሳሌ ወደ አማርኛው ክለሳ ሲደረግ ሙሉ ወደ ግዕዝ እንዲመጣ ነው የሚደረገው። ሙሉ ወደ ግዕዝ ከመጣ በኋላ በግርጌ ማስታወሻ ላይ ዕብራይስጡ እንዲህ ይላል፣ ግሪኩ እንዲህ ይላል ሊባል ይችላል። እሱም ቢሆን ልዩነቱ ከበዛ አላስፈላጊ ነው። በጣም ብዙ ልዩነት የሚያሳይ ከሆነ ግዕዙን ብቻ ቀጥታ ወደ አማርኛ ትርጉም ማስቀመጥ፣ ከዛ በኋላ ከዕብራይስጡ ቢለይስ አጥኚ ያጥናው። በቃ ግዕዛችን ጋር እንዲለያይ ነው የማይፈለገው ማለት ነው። ከግዕዙ ጋር አንድ ከሆነ ከግዕዝ ወደ አማርኛ የተተረጎመ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከጥንት ጀምሮ ስትጠቀምበት የነበረ የምታውቀው መጽሐፍ ቅዱስ ማለት ያ ይሆናል ማለት ነው። ከሌሎች ጋር የሚያገናኝ ከሌሎች ከዕብራይስጡም ከግሪኩም ከአረበኛም ሊሆን ይችላል፣ ከሱርስቱም ከኮፕትም ሊሆን ይችላል። ከማንኛውም ጥንታዊ ቋንቋ ጋር ማነጻጸርና ማጥናት ደግሞ እሱ ሌላ ስራ ነው ማለት ነው። እና ሀሳቡን የዚህ ነው የተሻለ፣ የዚህ ነው የተሻለ የሚለው አይደለም። እኔ አሁን የማየው ማለት ነው የ1980ው የ1954 ነው። በ66ቱ መጽሐፎች ምንም ልዩነት የለውም። አማርኛ ላይ የተወሰኑ፣ አዲስ ኪዳኑ ላይ ማለት ነው፣ የተወሰኑ ቃላት አይታችሁት ከሆነ bold bold የተደረጉ አሉ። Bold bold የተደረጉት እነዛ ምንድን ናቸው? ከግዕዙ ጋር check የተደረጉ ምናልባትም የተወሰኑ ቃላት እናገኛለን። እነሱን ሐዲስ ኪዳን ላይ ነው ያሉት። እነሱን ማጥናት ስንት ቁጥራቸው ስንት እንደሆነ አላውቅም፣ ግን በቁጥር የተወሰኑ ናቸው። ከዛ ውጭ ግን አዲስ ኪዳኑ እንዳለ የነበረውን ሄደው፣ ብሉይ ኪዳኑም የነበረውን ሄደው፣ ተጨማሪ ቀኖና መጻሕፍት ብቻ ናቸው። በ1929 ከታተመው photo offset የሚባለው ለንደን ታትሞ ከመጣው የእጅ ጽሁፍ ከእሱ ተወስዶ ቀጥታ ተተርጉሞ ገብቷል። ያን የለንደን photo offset ለንደን የታተመውን የ1929 ዓመተ ምህረት ሲሰደዱ ንጉሱ በ28 መሰለኝ የተሰደዱ፣ ሲሰደዱ በኢየሩሳሌም አድርጎ ወደ ለንደን ሄዶላቸው ያሳተሙት አለ። ከሱ ላይ ተቀድቶ በማቴዎስ ወንጌልና በሚልኪያስ መሀል ገብቶ deuterocanonical books የሚባሉት ገቡ። እሱ የቤተክርስቲያን ውሳኔ አይደለም፣ የቤተክርስቲያን ልማድ አይደለም። ኦርቶዶክስ ቤተክርስቲያን እንደዚህ አይነት ልማድ የላትም፣ አታውቅም። Deuterocanonical ብላ አትሰይምም። በማቴዎስ እና በሚልኪያስ መሀል አታስቀምጥም። ስለዚህ ይሄ ሁለቱ ስህተት ነው ማለት ነው። ያንን ስህተት ለማረም ይሄ ተተረጎመ፣ በቃ አለቀ። ግልጽ ነው ይሄ።
Yeah፣ አይ ግልጽ ነው፣ ግልጽ ነው። መጋቢ እግዚአብሔር ይስጥልኝ። ያው ብዙ ጊዜ ስለምሰማ ነው።
አዎ፣ እኔም ሰምቻለሁ ይባላል፣ ግን ይባላል እሱ recommend መደረጉ ለምን recommend እንደሚደረግ እኔ የማውቅበት case አለኝ፣ የማውቀው ነገሮች አሉ። ሀሳቡ ግን በዛ መንገድ አይደለም መረዳት ያለብን። መረዳት ያለብን ቤተክርስቲያን ያንን መጽሐፍ ለምንድን ነው ያሳተመችው ሲባል ሲታተም ለምሳሌ I think አቡነ ጎርጎርዮስ ቀዳማዊ መሰሉ ሰብሳቢ የነበሩ ያኔ የኮሚቴው ሰብሳቢ ማለት ነው። እና እነሱ አዲስ ኪዳን ላይ የተወሰኑ ማስተካከያዎች፣ የተወሰኑ እርማቶች አድርገው ቀጥታ ነው የላኩት ማለት ነው። ግን deuterocanonical ይባል ተጨማሪ ቀኖና መጻሕፍት ተብሎ በመሀል በማቴዎስ እና በሚልኪያስ መሀል ይግባ የሚለው እነሱ አያውቁትም። እኔ ጠይቄያለሁኝ፣ አናውቀውም። በወቅቱ ማህበሩ UBS ዓለም አቀፍ የመጽሐፍ ቅዱስ ማህበር ፖሊሲ ስለማይፈቅድለት ማህበሩን የከለከለ። በኋላ ግን UBS ሲፈቅድ መሀል አስገባ ናቸው። በእኛ በኦርቶዶክስ ልማድ ስያሜያቸውም እንዲህ ነው። በኦርቶዶክስ ልማድ ነው የምናሳትም፣ ቦታቸውንም የምንወስነው በኦርቶዶክስ ስርዓት ነው ብለን በእኛ ስርዓት አስገባ ናቸው ማለት ነው። በቃ አለቀ። መጀመሪያ UBS ስላልፈቀደ ነው በዛ መንገድ ታትሞ የነበር ማለት ነው።
እሺ መጋቢ አመሰግናለሁ።
እሺ፣ ሌላ አለ?
እሺ፣ እኔ አንድ የሆነ ሰላም አለ።
ጉዱ ጋዛ። እሺ፣ ሰላም ነው፣ እግዚአብሔር ይመስገን።
አንዳንድ እንትኖች ላይ የሰማ እንትን በሚለው ትምህርት ላይ አንዳንድ አባቶች ስሰማ የውርስ ኃጢአት አለ፣ በአዳም በኩል የውርስ ኃጢአት እንደመጣ አድርገው ያስተምሩናል። አሁን ላይ ደግሞ አንዳንድ ሰዎች ደግሞ የውርስ ኃጢአት የለምና የድቀተ ባህሪ ብለው ነው እንትን የሚሉት። የቤተ ክርስቲያን ትምህርት የትኛው ነው ትክክለኛው የቤተ ክርስቲያን ትምህርት?
የውርስ ኃጢአት በተመለከተ ነው።
የቤተ ክርስቲያናችን ዋናው እንትኑ ትምህርቱ የውርስ ኃጢአት አለ ብለን ነው የምናምነው ወይስ ድቀተ ባህሪ?
ሰዎች ቀጥታ ማንኛውም ሰው ላይ አለ የለም የሚለውን በተመለከተ ቀጥታ የተወሰነ ውሳኔ የለም። ቀጥታ የማውቀው የቤተክርስቲያን ውሳኔ አለም የሚል የለም የሚል አላውቅም። እመቤታችንን በተመለከተ ግን ውሳኔ አለ፣ ትምህርት አለ ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ስርዓት አምልኮትና የውጭ ግንኙነት የሚል በ1988 ዓመተ ምህረት የታተመ መጽሐፍ አለ። ሁለተኛ እትም 2009 ዓመተ ምህረት ታትሟል። እሱ መጽሐፍ ላይ እመቤታችን ከአዳም ኃጢአት ከጥንተ አብሶ ነፃ ናት የሚል ቀጥታ ግልጽ የሆነ ትምህርት አለ። ሌሎቹን ሰዎች በተመለከተ፣ አዎ፣ ሌሎቹን ሰዎች በተመለከተ የሚነሳው ግን ጥንተ አብሶ ሰዎች ላይ ካልተጠመቁ በቀር፣ እያንዳንዱ ሰው እያመነ ካልተጠመቀ በቀር ከጥንተ አብሶ ነፃ አይደለም ብለው የሚያምኑ አሉ። አይ የለም፣ በክርስቶስ ሞት በክርስቶስ ትንሣኤ ተሽሯል ጥንተ አብሶ ብለው የሚያምኑ አሉ። ይሄ ከሆነ የመጀመሪያ የምጠይቀው ጥንተ አብሶ ምንድን ነው፣ የሚሻረውስ በምንድን ነው የሚለውን ነው። ሁለቱም የሚያስተምሩ ሰዎች አሉ፣ እኔ ያውቃለሁ። በቤተ ክርስቲያን ደረጃ ግን በማዕከል ከሁለቱ ይሄ ነው ትክክል፣ ይሄንን ነው የምንከተል የሚል የለም። የማውቀው ውሳኔ የለም ማለት ነው። At least የማውቀው ውሳኔ የለኝም። የቤላጌዎስን ትምህርት በተመለከተ መሰረት አድርገው እንትና ሊቀ ጉባኤ አባ አበራ በቀለ የትምህርት ሃይማኖትና ክርስቲያናዊ ስነ ምግባር የሚለው መጽሐፋቸው ላይ የቤላጌስ የተወገዘበትን ጥንተ አብሶ አይተላለፍም ብሎ ስላስተማረ የተወገዘበትን ውግዘት አንስተው ኤፌሶን ጉባኤ መሰለኝ እሱ ስለተወገዘ እሱን ሲያትቱ እሱን ሲያብራሩ ይሄንን ትምህርት ኦርቶዶክሳውያን ጥንተ አብሶ ይተላለፋል ብለው ነው የሚያምኑ ብሎ አስተምረዋል፣ ጽፈዋል ማለት ነው። ያ የተወሰነ ክርክር ፈጥሮ ውይይት ተፈጥሮ በዛ ላይ የተጻፈ በሁለቱም ወገን ማለት ነው። አንዳንዶች ቤተክርስቲያን መምህራን ጥንተ አብሶ አለ ብለው፣ አንዳንዶቹ ደግሞ የለም ብለው የጻፉት ሁለት ወገን የሆነ ሀሳብ ቀርቦ ያንን የሁለቱንም ሀሳብ አጋጣሚ ጽሁፎችን በወረቀት አግኝቻቸዋለሁ እና ወደ soft copy ም ቀይሬያቸዋለሁ፣ አስቀምጫቸዋለሁ ማለት ነው። ስለዚህ ሁለቱ የሚታየው ትላልቅ መምህራን ስለሆኑ ያንን ሀሳብ ያቀረቡት በአንድ በኩል አለ የጥንተ አብሶ የሚል፣ አንድ በኩል ደግሞ የለም ተሽሯል የሚል ስለሆነ ጥንተ አብሶ የሚሻረው በጥምቀት ነው ወይስ ክርስቶስ ሰው ሲሆን ከሁሉም ሰው ላይ ጥንተ አብሶን ሽሯል የሚለው ክርክር በሁለቱ ወገን አከራካሪ ሆኖ አይቼዋለሁ ማለት ነው። ያ ትምህርት አለ በአንድም በሌላ በተለያዩ ሰዎች ጽሁፎች ላይ ማለት ነው። ግን የትኛው ነው ትክክለኛ፣ የትኛው ነው ኦርቶዶክስ ቤተክርስቲያን የምትቀበለው የሚለው ቀጥታ ሲመጣ በኦርቶዶክስ ቤተክርስቲያን ቁርጥ ያለ ይሄ ነው የሚል እመቤታችን ላይ የተነሳ ጥያቄ ቀጥታ ጥንተ አብሶ የለባትም፣ ስለዚህ እመቤታችን ጥንተ አብሶ አለባት ብለን አናምንም። ሌሎች Oriental ኦርቶዶክስ ቤተክርስቲያናት ያምናሉ ጥንተ አብሶ አለባት ብለው፣ እኛ ግን በኢትዮጵያ ኦርቶዶክስ ቤተክርስቲያን ጥንተ አብሶ አለባት ብለን አናምንም ተብሎ በግልጽ ተጽፏል ማለት ነው።
እሺ፣ አመሰግናለሁ።
ግልጽ ነው።
አዎ።
እሺ፣ ቀጥሉ። ሌላ እስኪ።
ሰላም መምህር፣ እንዴት ኖት?
ቶኒ ደህና ነህ?
እግዚአብሔር ይመስገን ሰላም ኖት?
ሰላም ነኝ፣ እግዚአብሔር ይመስገን ሰላም ነኝ።
ሰላሞት ይብዛ። መጽሐፍ ቅዱሱ ላይ ማለት ነው። መጽሐፍ ቅዱሱ ላይ እንትን intentionally እንደተቀየረ እንትን እንደዛ አይነት የሚመስል ጽሁፍ አለ። እንትን መግቢያው ላይ ያለው እንትን ስለ መጽሐፍ ቅዱሱ እንትን ሲያወሩ ማለት ነው። ለምን እንደታተመ ምናምን በሚያወራው ቦታ ላይ ባለፈውም ስናበብ እጅ ላይ መጽሐፉ የለም ያየሁትን ማለት ነው። እንትን የቤተ ክርስቲያን አገልጋዮች ይህንን መጽሐፍ ቅዱስ እንዲፈሩ ከትምህርታቸው ጋር እየሄደ እንዳልሆነ፣ እንትን ትምህርትና መጽሐፍ ቅዱስ እየተጋጨ እንደሆነ፣ እንትን ለትምህርታቸው ለእነሱ ትምህርት እንዲቀየሩት አይነት እንትን መግቢያው ላይ እንትን የቤተ ክርስቲያን ሊቃውንትና መምህራን ይህንን መጠቀም ፈርተዋል። መጽሐፍ የቤተ ክርስቲያን መጽሐፍ ነው ብሎ ለመቀበል ከብዷቸዋል ምናምን እንደዛ አይነት ነገር ጽሁፍ አለ። እሱ ቢያብራሩልኝ። ሌላኛው ጥያቄ ምንድን ነው? ስዕላቱ ላይ
አልገባኝም። አትደርብ አትደርብ፣ ጥያቄ አትደርብ። አልገባኝም ምን እንደሆነ ጥያቄ።
አዎ፣ አይ እንትን አሁን ከግዕዙ እንትን ሙሉ በሙሉ እንደዛ ነው። ግዕዙ ላይ የነበረው ነው ሙሉ በሙሉ የተቀየረው ወይስ ከግዕዙም ወደ አማርኛ እንትን ሲታተም የተቀየሩ የተቀነሱ ቃላቶች አሉ ወይ? ከግዕዙ ማለት ነው። ግዕዝ ላይ የነበረው ግን በአማርኛው ላይ የሌለው።
ከመጀመሪያ በአማርኛ ከዚህ ከ2000 ዓመተ ምህረት በፊት በአማርኛ የታተሙት መጽሐፍ ቅዱሶች ቀጥታ ከግዕዝ የተተረጎሙ አይደሉም። ይሄን ታውቃለህ?
አይ አላውቅም። የ2000ው ከግዕዝ አይደለ የተተረጎመው?
ከ2000 በፊት ያለውን እናውራ መጀመሪያ። ከ2000 በፊት የታተሙት ቀጥታ ከግዕዝ የተተረጎሙ አይደሉም።
እነሱ አሁን ከዕብራይስጥና እንትን ነው መሰለኝ ከግሪክ።
ከእንግሊዝኛም ከዕብራይስጥም ከግሪክም የተቀዱ አሉ። አብዛኛው ገብቶኛል፣ ፕሮቴስታንት እንደሆነ ገብቶኛል፣ ችግር የለም። የዕብራይስጥና ትክክል ነው፣ ገብቶኛል። ንግግር ስለገባኝ ችግር የለም። ከግዕዙና ከዕብራይስጡ፣ ከግሪኩና ከዕብራይስጡ ሊሆን ይችላል፣ ከእንግሊዝኛ ሊሆን ይችላል። አብዛኛው 54 ዓመተ ምህረት ከ King James ጋር ነው የሚገናኘው። የተወሰነ ልዩነት አለ እንጂ King James ነው ቀጥታ የተወሰደው። ስለዚህ ከዕብራይስጡም ከግሪኩም ጋር ተመሳክሮ ሊሆን ይችላል። ግን ከግዕዝ ጋር ቀጥታ የተተረጎመ አይደለም። የግዕዝ ትርጉም አይደለም፣ የግዕዝ ቅጂ አይደለም ማለት ነው።
አዎ እንትን ማለት ነው። በድሮ መጽሐፎች ላይ ያለው ግን እንትን በ2000 ላይ እንደተቀየረ አይነት እንትን መግቢያ ገጾች ላይ ያለው ጽሁፎች።
በ2000 ላይማ ተቀይሯል። ለምን ወደ ግዕዝ እንዲመጣ የ2000 ዓመተ ምህረት ትርጉም ማወቅ አለበት። ግዕዝ ነው። ከግዕዝ ወደ አማርኛ እንዲተረጎም ነው የታዘዘው እንጂ ከዕብራይስጥ አይደለም፣ ከግሪክም አይደለም። ከግዕዝ ወደ አማርኛ ነው የታዘዘው። ምክንያቱም በግዕዝ የነበረንን
Okay፣ እሺ ቀጥል።
ከግዕዝ ወደ አማርኛ እንዲተረጎም ነው የተፈለገው። ከግዕዙ ቤተክርስቲያኒቱ የምትጠቀመው፣ ቤተክርስቲያኒቱ የምትቀበለው ዘር መጽሐፍ ቅዱሷ በግዕዝ ነው ያለው። ስለዚህ እኔ ይዤ የቆየሁት፣ ስጠቀምበት ሳስተምርበት የኖርሁት ግዕዙ ነው እና ከግዕዙ ወደ አማርኛ አሁን ህዝቡ ወደሚሰማው ቋንቋ ይተርጎም ተብሎ ነው የታዘዘው። ያ ተተረጎመ። ምንድን ነው አሁን ያንተ ጥያቄ?
አዎ፣ አይ ይህንን መጽሐፍ ቅዱስ የድሮውን ማለት ነው በ1980 ነው እንደዛ ነው አይደል ስትሉ ነበረው ቀድሞ የታተመው። እሱን መጽሐፍ እንትን መቀበል ከብዷቸዋል የቤተ ክርስቲያን አስተማሪዎች የሚለው እንዴት ነው እሱ የሚታየው?
ከግዕዙ ጋር ስለማይገናኝ ነው። ከግዕዙ ጋር ስለሚለያይ መቀበል ከበዳቸው።
Okay፣ መጽሐፍ ቅዱስ አሁን እንደዚህ ነው ወይስ የሚቀጥለው? Okay፣ ከግሪኮቹ አሁን ሌላ ይታተማል። እንዴት ነው? በዚህ ጭቅጭቅ እንደዚህ ይቀጥላል?
ከግሪክ እኮ እኛ
ይስተካከላሉ ወይ ለማለት ነው።
ከግሪክ መተርጎም እኮ አይጠበቅብንም እኛ፣ ምክንያቱም የቤተ ክርስቲያኒቱ ከግሪክ ወደ ግዕዝ ተተርጉሞ የኖረ አላት ነምር፣ እሱን ነው መተርጎም ያለብን።
ከዚህ እንትን ለየት የሚል ነው። እንትን ቃላቶቹ ሙሉ ከሌሎች መጽሐፍቶች ጋር ማይጋጭ ነው ወይስ እንዴት ነው? አሁን እንትን ተቀነሱ የሉም። ሌላኛው ስለ ጳውሎስ የሚናገረው ቤዛችን እንደዛ አይነት ነገሮች ማለት ነው። እነዚህ ቃላቶች እነሱን ይስተካከላሉ ወይ ለማለት ነው።
ግሪኩም እኮ ግሪኩም እኮ ይለያያል። እንደዚህ አይነት ልዩነት እኮ ግሪኩም አለው።
Okay፣ በቃ እሱ የለፈኝ። ደስ እሺ።
ግሪኩም እኮ አለው። ግሪኩም ልዩነት ስላለው አሁን የተፈለገው ቀደም ሲል ለብዙ ሺህ ዓመታት ቤተክርስቲያን ስጠቀምበት የነበረው ግዕዙ text አላት። ያን ግዕዙን text ወደ አማርኛ መተርጎም ነው ያስፈለገው እና ማስቀጠል የነበራትን ትምህርት ማስቀጠል ነው ያስፈለገው እንጂ ሌላ አይደለም። እንጂ ሌላ አይደለም።
ስዕላቱ ላይ ያወራችሁ ባወራችሁ
ቀሲስ አባይ ሰላም መጡ። ሉባ አባይ እንዴት አሉ?
አቤት፣ እንዴት ዋሉ? ሰላም ናችሁ? መምህር ደህና ዋላችሁ? እንዴት አመሻችሁ?
ሰላም ነኝ፣ እግዚአብሔር ይመስገን። ሰላም ሰላም ሰነበቱ።
እግዚአብሔር የተመሰገነ ይሁን።
እሰይ፣ አንዴ ጥያቄ ልቀበልና ያው የእርስዎትን ምክር ትምህርት እንሰማለን። ሰላም ልበሎት ብዬ።
እሺ፣ አመሰግናለሁ መምህር፣ ቀጥሎ።
እሺ ቶኒ፣ ሌላ ምን የምትለው አለ?
አዎ።